የሚሰጡት አመራር ወደ ተግባር እንዲለውጡ ጸንተው እንዲቆሙ በአክብሮት እጠይቃለሁ። በመጨረሻም በ1997 ዓመተ ምህረት ለዚህ ነፃነት እጅግ መከራን የከፈላችሁ የአዲስ አበባ ወጣቶች እንኳን ደስ አላችሁ እላለሁ። እግዚአብሔር ኢትዮጵያን ይባርክ።
ወይዘሮ እማዋይሽ አለሙን ከልብ እናመሰግናለን። በክብር ወደ ቦታቸው ሸኙልን። ክቡራትና ክቡራን፣ ቀደም ሲል የነበረው ድምፅ ከግራ ከቀኝ የተሰማው የአርበኞች ግንቦት ሰባት ልዑካን በሚመጡበት ሰዓት ውጭ እየተመለከቱ ስለነበረ ነውና ይሄ እንዲታወቅልን ለማለት ነው። ከዚህ በመቀጠል የአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ ዋና ጸሐፊ አቶ አንዳርጋቸው ጽጌ ወደ መነጋገሪያው ስፍራ በክብር መጥተው ንግግር ያደርጉልናል። በክብር አጅበን እንቀበላቸው። ከዳር እስከ ዳር ድምፃችንን እናሰማ።
ውድ የአዲስ አበባ ወጣቶች፣ አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በዛሬው ዕለት እኛን ለመቀበል ገና በማለዳ ተነስታችሁ ብዙ እንደደከማችሁ አውቃለሁ። ሰሞኑንም ዝግጅት ስታደርጉ በጣም ደክማችኋል። ንግግር በማብዛት አዎ፣ አሁን ነው የገባኝ። ምን እያላችሁ እንደነበረ አልገባኝም ነበረ። ጅቡ ሲወጣ ነው እንዲህ ያላችሁት? እውነታችሁን ነው።
ጅቡ ላይመለስ ወደ ዋሻው ገብቷል። እኔ አጭር ንግግር ነው የማደርገው። ጅቡ ላይመለስ ወደ ዋሻው ገብቷል። እኔ በጣም አጭር ንግግር ነው የማደርገው። በመጀመሪያ በጣም እንደደከማችሁ አውቃለሁ። ከጠዋት ጀምራችሁ ብቻ አይደለም፣ ሰሞኑን በሙሉ ብዙ ዝግጅት ስታደርጉ ነበር። የአዲስ አበባ ወጣቶች በተለይ ለእናንተ ይሄ እንደናንተ ተወልጄ ያደግኩበት ከተማ ነው። ለዚህ ከተማ ወጣቶች፣ ለእናቶቻችሁ፣ ለአባቶቻችሁ መከራ፣ ስቃይ፣ ፍዳ፣ ደንታ እንዳይኖረኝ የሚያደርገው እዚች ምድር ላይ፣ እዚች መሬት ላይ፣ እዚች ከተማ ላይ እትብቴ በመቀበሩ ነው። ስቃያችሁ ስቃዬ፣ መከራችሁ መከራዬ ሆኖ ከዚህ መከራ በጋራ እንድንወጣ ማንኛውንም አይነት መስዋዕትነት ለመክፈል ድፍረት የሰጠኝ የእናንተ ፍቅር ነው። አሁንም ትግላችን ተጀመረ እንጂ አላለቀም። ትግላችን የሚያልቀው በመቶ ሺዎች በሚሊዮኖች የሚቆጠሩ እንደናንተ አይነት ወጣቶች ተደላድለው መኖር የሚችሉበት ያለምንም ስቃይ ነፃነትን አግኝተው ስራ አጥነትን አጥፍተን በየበረሃው ሞትን አቁመን በየባህሩ መስመጥን አቁመን መላው የኢትዮጵያ ወጣቶች በሀገራቸው ምድር ሰርተው መኖር፣ አግብተው ልጅ ወልደው የልጅ ልጅ የሚያዩበትን ሁኔታ መፍጠር ስንችል ብቻ ነው ትግላችን የሚያቆመው። ብዙ ችግር እንዳለ ይገባኛል። 70% ወጣት ባለበት ሀገር ውስጥ almost 70% የሚሆነው ስራ እንደሌለ እናውቃለን። ሀገራችን ደሃ ናት። መናገር፣ መጻፍ፣ እነዚህ መብቶች ሁሉ አስፈላጊ ናቸው። ዳቦም ግን ስራም ያስፈልጋል። ለነጻነት ብቻ አይደለም፣ ለኢኮኖሚ ፍትህም፣ ለስራ ማግኘትም፣ ለእነዚህ ሁሉ በጋራ ለእናንተ ጥቅም ከሚታገሉት ኃይሎች በሙሉ አዲስ ለውጥ ይዘው ለመጡት ከነ ዶክተር አብይ ጎን ሆነን በዚህ ምድር ላይ ያለውን ማንኛውንም ሰብአዊ ችግር እሺ ከነ አዎ ለለውጥ ከመጡት ለነ ዶክተር አብይ ከነ ዶክተር አብይ ጋር ከነ ለማ መገርሳ ጋር ከሌሎቹም ከነ ደመቀ መኮንንና ከነ ገዱ አንዳርጋቸው ጋር ሆነ በዚህ ምድር ላይ የአንድ ሰው ስቃይ፣ የአንድ ሰው ረሃብ፣ የአንድ ሰው መከራ፣ አንድ ሰው በዚህ መንገድ የሚሰቃይበት ሁኔታ እስከሚያበቃ ድረስ ቃላችንን አናጥፍም። ከእናንተ ጋር ነኝ። በጣም አመሰግናለሁ።
አንዳርጋቸው ጽጌ የአርበኞች ግንባር ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ዋና ጸሐፊ ላደረጉልን አጠር ጠንከር ያለ ንግግር የክብር ምስጋናችንን እናቀርባለን። ከዚህ በመቀጠል የአርበኞች ግንባር ግንቦት 7 ለአንድነትና ዲሞክራሲ የአርበኞች ግንባር ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ሊቀመንበር የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ዋና ሊቀመንበር ፕሮፌሰር ብርሃኑ ነጋ በክብር አጅበን እያጨበጨብን እንቀበላቸው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ሊቀመንበር ስፍራቸውን ይዘውልናል። በእልልታ ቦታ እንቀበላቸው።
በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ። ኧረ በእግዚአብሔር በጣም አመሰግናለሁ። ልናገርበታ። ኧረ አንድ ደቂቃ።
ስላልሆነ እባካችሁ አንዴ ልናገር። በዚህ ስጠብቁ በዚህ በመጀመሪያ ከረጅም ጊዜ ቆይታና ከብዙ ውጣ ውረድ በኋላ ወደ ሀገራችን Okay፣ አሁን መጀመር እንችላለን። በቃ አሁን እንጀምር። በመጀመሪያ ከረጅም ጊዜ ቆይታና ከብዙ ውጣ ውረድ በኋላ ወደ ሀገራችን ስንመለስ እጅግ ከሚገባን በላይ በማክበር በዛሬው ዕለት እንደዚህ በብዛት ወጥታችሁ ለተቀበላችሁን የአዲስ አበባና አካባቢው ሕዝብ እንዲሁም ከአካባቢው አልፎ ከሩቅ ለመጣችሁት አመሰግናለሁ። እንዳከበራችሁን ፈጣሪ ያክብራችሁ። ከልብ የመነጨ ምስጋናችንም ይድረሳችሁ። ሳንፈልግ ተገፍተን ከምንወዳት ሀገራችን የወጣ ነው። በሀገር ውስጥም በዱር በገደሉ የተንከራተት ነው ለሌላ ሳይሆን በሀገራችን ውስጥ ሙሉ ነፃነትና መብት ያለን ዜጎች ሆነን መኖር ስለምንፈልግ ብቻ ነው። ይህ ዓላማችንና እምነታችን ከበፊት ጀምሮ ስንል እንደነበረውና በተለይ በምርጫ 97 ወቅት በግልጽ እንደታየው የአብዛኛው ኢትዮጵያዊ ምኞትና ፍላጎት እንደሆነ ዛሬ በማያሻማ ሁኔታ ግልጽ ሆኗል። ከአመለካከት ግልጽነት አልፎም በተግባር በብዙ መስኮች በተደረጉ መራራ ትግሎች ነው ዛሬ በመጠኑም ቢሆን የነጻነት አየር መተንፈስ የምንችልበት፣ እንደዚህ በግላጭ ስለ ሀገራችን ሁኔታ በሰላም ለመነጋገርና ለመወያየት እንዲሁም የሀገራችንን የወደፊት ዕጣ ፈንታ በጋራ መክረን በሕዝብ ፍላጎት ላይ የተመሰረተ የፖለቲካ ስርዓት ለመመስረት ሰላማዊ እንቅስቃሴ በጋራ የምንጀምረው።